ነቢዩ ሰለላሁ ዐለይሂ ወሰለም መወለድ በፊት የታዩ አንዳንድ ክስተቶች። የነቢዩን ሰለላሁ ዐለይሂ ወሰለም የውልደት ዘመንና ከዚያ በኋላ ስለሚመጣው የነቢይነት ተጋድሏቸው ጥልቅ ፍተሻ ከማድረጋችን በፊት የኢስላምን መምጣት አስፈላጊ የሚያደርጉና የጨለማውን ዘመን በትክክል የሚያንጸባርቁ ክስተቶችን ማንሳት ይኖርብናል። እነዚያን ዘመናት ማስታወስና መዘከር ከቅርብ ርቀት መፈንጠቁ አይቀሬ የሆነውን የኢስላም ጮራ መላው ዓለም በምን ሁኔታ ላይ ሆኖ ይጠባበቀው እንደነበር ለማስታወስ ያግዘናል። ዓለም በዚያ ወቅት የሌሊት ቁራጭ በሚመስል ድቅድቅ ጨለማ ተሸፍና የነበረች መሆኑ እውነት ነው። ይሁን እንጂ ተፈጥሯዊ በሆነው የአላህ ሱና እፎይታና ስኬት የሚገኘው ከመከራ በኋላ ነው። ብርሃንም የሚመጣው ጨለማን ተከትሎ ሲሆን ምቾት ለማግኘትም ችግርን ማለፍ የግድ ነው። አብዱል ሙጠሊብ የዘምዘምን የውሃ ጉድጓድ መቆፈራቸው። ሼህ ኢብራሂም አልዓሊ እጅግ ጠቃሚ በሆነውና ሶሒሑ ሲራ አነበዊያ በተባለው መጽሐፋቸው ላይ ጠንካራ በሆነ የዘገባ ሰንሰለት አብዱል ሙጠሊብ የዘምዘምን ምንጭ እንዴት እንደቆፈሩ ገልጸዋል። እርግጥ ነው መጀመሪያ ላይ የነቢዩ ኢብራሂም ዓለይሂ ሰላም ባለቤት የነበረችው ሀጀር ናት ውሃውን ያገኘችው። ይሁን እንጂ ዘምዘም ለብዙ ዘመናት የኢስማዒልን ዝርዮችና የጁርሁም አረብ ጎሳዎችን ሲያገለግል ቢቆይም በኋለኞቹ ትውልዶች እኩይነት ምክንያት አብዱል ሙጠሊብ እስኪቆፍሩት ድረስ ጨርሶ ባይዘነጋም እንኳን ችላ ተብሎ ቆይቷል። አሊ ኢብን አቡ ጣሊብ ረዲየላሁ አንሁም አብዱል ሙጠሊብ የሚከተለውን መናገራቸውን አስተላልፈዋል። አልሂጅር በካዕባ አጠገብ ሰሜን አቅጣጫ የሚገኝ ስፍራ አጠገብ እንደተኛው አንድ ሰው በህልሜ መጣና ጦይባህን ቆፍር አለኝ። እኔም ጦይባህ ምንድን ነው በማለት ስጠይቀው እርሱ ግን ትቶኝ ሄደም። በቀጣዩም ቀን ወደዚያው ስፍራ ማለትም ሂጅር ሂጄ ተኛው። ያ ሰው መጣና በራህን ቆፍር አለኝ። በራ የሚለው ቃል ቢር ከሚለው የአረበኛ ቃል የወጣ ሲሆን መልካም በጎ ስራ ማለት ነው። በራህ ምንድን ነው አልኩት። እርሱ ግን ሳይመልስልኝ ሄደም። በቀጣዩም ቀን እንዲሁ ወደዚህ ቦታ ሄጄ ተኛው። አሁንም ያ ሰው በህልሜ መጥቶ አል መዱናህን ቆፍር አለኝ። አል መዱናህ ምንድን ነው አልኩት። እርሱም መልስ ሳይሰጠኝ ተመለሰም። አሁንም በቀጣዩ ቀን ወደዚያ ስፍራ አልሂጅር ሂጄ እንደተኛው መጣና ዘምዘምን ቆፍር አለኝ። ዘምዘም ምንድን ነው በማለት ጠየኩት። በዚህ ጊዜ እንዲህ አለኝ፣ እርሱ የማይደርቅና ሁልጊዜም ጣዕሙ መልካምና ጣፋጭ እንደሆነ የሚቆይ ምንጭ ነው። የሚገኘውም እዚህ እዚህ ስፍራ ነው። አብዱል ሙጠሊብ የምንጩን ጠቃሚነትና የሚገኝበትን ስፍራ ከተገነዘቡ በኋላ ዲጅኗቸውን ይዘው ለቁፋሮ ተዘጋጁም። በዚያ ጊዜም አልሐሪስ ኢብን አብዱል ሙጠሊብ የተባለው ብቸኛ ልጃቸው ከጎናቸው ነበር። አብዱል ሙጠሊብ የምንጩን ጠርዝ እንደመለከቱ አላሁ አክበር በማለት የአላህን ታላቅነት አወሱም። ይህንን ድምፃቸውን የሰሙ ቁረይሾችም አብዱልሙጠሊብ የሚፈልጉትን ነገር ማግኘታቸውን በመገመታቸው ወደ እርሳቸው ሄደው አብዱል ሙጠሊብ ሆይ፣ ይህ የምንጭ ውሃ የአባታችን የኢስማኤል እንደመሆኑ በእርሱ ላይ መብት አለን። ስለሆነም እኛንም ተካፋይ እንድታደርገን እንፈልጋለን አሏቸው። አብዱል ሙጠሊብ ግን እንዲህ አሉ፣ ይህ የማይሆን ነገር ነው። የጉዳዩ ባለቤትና የሚመለከተኝ እኔን እንጂ እናንተን አይደለምና ለዚህ ጉዳይ የተመረጥኩት እኔ ነኝ። ሰዎቹ በዚህ ጊዜ በዚህ ጉዳይ ላይ ፍትሐዊ ትሆናለህ ብለን እንጠብቃለን፣ ካልሆነ ግን ከአንተ ጋር መጣላታችን የማይቀር ነው አሏቸው። አብዱል ሙጠሊብም እንዲህ አሉ፣ ወደ ፈለጋችሁት ሰው ዳኛ አብሬያችሁ ለመሄድና ፍርዱን ለመቀበል ዝግጁ ነኝ። ሰዎቹም የበኑ አሰድ ኢብን ሁዘይምን ጠንቋይ መርጠናል አሉም። ተስማምቻለሁ አሉ አብዱል ሙጠሊብም። አብዱል ሙጠሊብ የአብዱ መናፍን ልጆች ሰብስበው ይህ ለዳኝነት የተመረጠ ጠንቋይ ወደሚገኝበት ሶሪያ ድንበር ተጓዙ። በጉዞ ላይ ያሉም ተቃዋሚዎቻቸው የሆኑት የቁረይሽ ጎሳዎች ጋር ተገናኙ። ይሁን እንጂ ጠንቋዩ በሚኖርበት የሶሪያ ድንበርና በእነርሱ መካከል እጅግ ሰፊ የሆነ ምድረ በዳ ነበር። በዚያ ስፍራ አንድም መንደርና ከተማ ስለማይገኝ ጉዟቸው በአደጋ የተሞላና የሚጠይቀው መስዋዕትነትም ከባድ ሆነ። በዚህ መሃል አብዱል ሙጠሊብና ባልደረቦቻቸው የያዙት ውሃ በማለቁ ለከፍተኛ ጥም ተጋለጡ። ስለሆነም ሞት በቅርብ ርቀት ወደ እነርሱ መምጣቱ አይቀሬ መሆኑን አረጋገጡም። ሌሎቹ ጎሳዎች ግን ውሃ ቢኖራቸውም የአብዱ መናፍ ልጆች ሲጠይቋቸው ያለነው በምድረ በዳ ውስጥ እንደመሆኑ ብንሰጣችሁ እናንተን የገጠመ ችግር ያገኘናል ብለን እንሰጋለን በማለት ሊሰጧቸው እንደማይፈቅዱ ነገሯቸው። በዚህ ጊዜ አብዱል ሙጠሊብ ባልደረቦቻቸውን እንዲህ አሏቸው፣ ከእናንተ እያንዳንዱ ሰው አሁን ያለው ጥንካሬ ሳይከዳው በፊት መቃብሩን ይቆፍር። በዚህ ሁኔታ አንዳችን ብንሞት የቀረው ሟቹን ወደ ጉድጓዱ ገፍቶ በማስገባት አፈር ማልበስ አያቅተውም። በመጨረሻ የሚቀረው አንድ ሰው ብቻ ይሆናል። ሁላችንም አሞራ ከሚበላን አንዱ ቢጎዳ ይሻላል። ስለሆነም መቃብራችንን ቆፍሩ። ባልደረቦቻቸውም ግሩም ሐሳብ አመጣ አሏቸው። ከዚያም ሁሉም የየራሱን መቃብር መቆፈር ጀመረ። እያንዳንዱ ሰው መቃብሩን ቆፍሮ ሲያጠናቅቅ ሞቱን መጠባበቅ ያዘ። በዚህ ጊዜ አብዱል ሙጠሊብ እንዲህ አሉ፣ በአላህ ይሁንብኝ፣ ይህን በመሰለ ሁኔታ ዓይናችንን እያየ ሞትን መጠበቃችን በምድር ላይ ይቅርታ የሚያሰጥ ተግባር አይደለም። እንዲህ ደካማ መሆን የለብንም። ማን ያውቃል፣ አላህ ውሃ ሊሰጠን ይችላል። ስለሆነም ወደፊት እንሂድ። ሰዎቹ ሁሉ ለመሄድ ዝግጁ ሆነው እያለ አብዱል ሙጠሊብ ግመላቸውን ሲያስነሷት በሸሆናዋ አሸዋውን ስትቆፍረው ከስር ንጹሕ ውሃ ፈለቀም። አብዱል ሙጠሊብና ባልደረቦቻቸው በደስታ ተክቢር አላሁ አክበር አሉ። ከዚያም እስኪረኩ ድረስ ጠጥተውና በዕቃዎቻቸው ሞልተው ሲያበቁ ተቀናቃኝ የሆኑት ጎሳዎች ከውሃው እንዲጠጡ ጋበዟቸው። እነርሱም ጥማቸውን ካረኩ በኋላ እንዲህ አሉ፣ በአላህ ይሁንብን፣ ከዚህ በኋላ የዘምዘም ውሃን በመቀናቀን ከአንተ ጋር አንጣላም። በዚህ ምድረ በዳ ይህን የመሰለ ጣፋጭ ውሃ የሰጠህ ጌታ የዘምዘምን ውሃም እንደሰጠህ አምነናል። ስለሆነም ወደ ውሃ ተመለስና ቆፍረህ አውጣው። በዚህ መልኩ ሁሉም ወደ በኑ ሰዕድ ጠንቋይ ዘንድ ሳይሄዱ ለመካ ለመመለስ ቻሉ። ከዚያ ጀምሮ አብዱል ሙጠሊብ የዘምዘም ውሃ ባለሙሉ መብት መሆናቸው ተረጋገጠም።
ከጻፉ በኋላ ኢብን ኢስሐቅ ይህ የዘምዘምን ውሃ አስመልክቶ ከዓሊ ኢብን አቡ ጣሊብ ረዲየላሁ አንሁ በቀጥታ የተላለፈ አባባል ነው ብለዋል። ኢብኑ ሂሻም አሲራ አነበውያ ቅጽ 1 ከገጽ 142 እስከ ገጽ 155 ላይ ተጠቅሷል። የዘምዘምን ውሃ ብሩክነት አስመልክቶ ሌሎች የተለያዩ ዘገባዎች የተላለፉ ሲሆን ሙስሊም በዘገቡት ሐዲስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። የዘምዘም ውሃ የተባረከ ሲሆን ምግብ ሰውን እንደሚያጠግብ ሁሉ ያጠግባል። ሙስሊም 2473ኛ ሐዲስ ላይ ዘግበውታል። በዳረል ቁጥንይና ሐኪም ዘገባ መሰረት ኢብኑ አባስ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሚከተለውን ተናግረዋል ብሏል። ዘምዘም ውሃ እንደ ተጠቃሚው ንያ ያገለግላል። ከህመም ፈውስ ለማግኘት ከጠጣኸው አላህ ይፈውስሃል። ለምግብነት ከጠጣኸው አላህ ያጠግብሃል። ጥምህን ለማርካት ከጠጣኸው አላህ ጥምህን ያረካልሃል። እርሱ ጅብሪል ዓለይሂ ሰላም በክንፉ ሲመታው የፈለቀ ሲሆን አላህ ለኢስማዒል የለገሰው መጠጥ ነው። አልሐኪም ይህን ሐዲስ ሰሒሕ ነው ብለዋል። የዝሆኑ ባለቤቶች ታሪክ። ይህ ታሪክ በቁርአንና በነቢዩም ሰለላሁ ዐለይሂ ወሰለም ሱና የጸደቀ ከመሆኑም በላይ በተለያዩ የታሪክ መጽሐፍትም በስፋት ተዳሷል። ቁርአን እንዲህ ይላል፣ ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። በዝሆኑ ባለቤቶች ጌታህ እንዴት እንደሠራ አላወቅክምን? ተንኮላቸውን በጥፋቱ ውስጥ ከንቱ አላደረገምን? አድርጓል። በእነርሱም ላይ መንጋ የሆኑ ወፎችን ላከም። ከተጠበሰ ጭቃ በሆነ ድንጋይ የምትወረውርባቸው የሆነችን አዕዋፍ ቅጠሉ እንደተበላ አዝመራም አደረጋቸው። ሱረቱል ፊል ከአንቀጽ 1 እስከ 5። ሐዲስን በተመለከተ ደግሞ በሶሒሕ ቡኻሪ እንደተዘገበው የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ወደ ሁደይቢያ ሳመሩ አሰንያ የተባለ ወደ መካ አቅራቢያ የሚገኝ ሸለቆ ዘንድ ደረሱ። ይሁን እንጂ ቀስዋ የተባለችው ግመላቸው ወደፊት ለመጓዝ ፈቃደኛ ሆና አልተገኘችም። ስለሆነም ተንበረከከች። ሰዎች ቀስዋ ከንብርክኳ ትነሳ ዘንድ ሀል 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 እያሉ ሊቀሰቅሷት ሞከሩ። እንግዲህ ሀል ማለት ግመል አልሄድ ሲል ወደፊት ለመንቀሳቀስ የሚባል ቃል ነው። እርሷ ግን ለመነሳት አሻፈረኝ አለች። በዚህ ጊዜ ሰዎች ቀስዋ በመድከሟ ወደፊት መጓዝ አልቻለችም አሉም። የአላህ ነቢይ ሰለላሁ ዐለይሂ ወሰለም ግን ቀስዋ እንዲህ ያለ ባህሪ የለባትም፣ የአብርሃምን ዝሆን ያገደው አግዷት ነው አሉም። ሶሒሕ ቡኻሪ ዘግበውታል። አቡ ሐቲም አሲረቱ ነበዊያ በተባለው ድርሳናቸው የዝሆኑን ባለቤቶች ታሪክ በዝርዝር የጻፉ ሲሆን ከዚህ በመቀጠል አጠር አድርገን እናቀርባለን። ይህ የዝሆን ባለቤት የሆነው ንጉሥ የሀበሻው አብርሃ ሲሆን በሰነአ ቤተ ክርስቲያን ገንብቶ አልቁለይስ የሚል ስያሜ ሰጠው። የእርሱ ሐሳብ የአረብ ሕዝቦች በሙሉ በካዕባ ፈንታ አልቁለይስን እንዲሳለሙ ለማድረግ ነበር። ይህን ለመፈጸም ደግሞ በመጀመሪያ ካዕባን ለመደምሰስ ወሰነ። ስለሆነም ወደዚያው ሄዶ ያሰበውን ለማሳካት ማለም።
ከሒምየር ማለትም ከየመን ነገስታት አንዱ የሆነው ዙነፈር አብርሃምን ለመውጋት ጦሩን ይዞ ተሰለፈ። ይሁን እንጂ በአብርሃ ተሸንፎ ምርኮኛ ሆነ። የየመኑ ንጉሥ ዙነፈር አብርሃ ፊት ሲቀርብ ንጉሥ ሆይ አትግደለኝ፣ እኔን ከምትገድለኝ ይልቅ በሕይወት ብታቆየኝ የበለጠ ይጠቅመሃል በማለት ተማጽኖውን አቀረበም። አብርሃ ሳይገድለው ቀረም። ይሁን እንጂ በጥብቅ እንዲታሰር አደረገም። ከዚያም ካዕባን ለማፍረስ በመቁረጥ ወደዚያው ከነሰራዊቱ አመራ። ኸሰዓም የሚባል ስፍራ ሲደርስ ደግሞ አኑፈይል ኢብን ሐቢብ አልኸስዓሚ ከተባለ ሰው ሌላ መካከል የገጠመው መከላከል የገጠመው ሲሆን ጥቂት የመናውያንም ከአኑፈይል ጎሳ ሆነው ወግተውታል። አሁንም የአብርሃ ሰራዊት አሸናፊ በመሆኑ ኑፈይል ተማረከም። ከዚያም ንጉሡ አብርሃ ፊት ሲቀርብ እንዲህ አለ። ኑፈይል ማለት ነው። ንጉሥ ሆይ፣ እኔ አረቢያ ምድርን አብጠርጥሬ የማውቅ ሰው ነኝ። ስለሆነም አትግደለኝ። ሕዝቦቼ ታማኝነታቸውን ላንተ እንዲያደርጉ እነሆ በሁለት እጆቼ ቃል ኪዳን እገባለሁ። እባክህ አትግደለኝ። አብርሃ እርሱንም ሳይገድለው ቀረም። ከዚያም አልፎ መንገድ መሪ አደረገው። ሰራዊቱ ጣኢፍ ሲደርስ ወደ መካ ሲቃረብ ማለት ነው። መስዑድ ኢብን ሙዓተብና ከሰቂፍ ጎሳ የሆኑ ጥቂት ሰዎች አብርሃን ሊያገኙት ወጡም። ከዚያም መስዑድ ንጉሥ ሆይ፣ እኛ ያንተ ባሪያ ስንሆን ከእኛ ጋር ጠብ የለህም። አንተ የምትፈልግ አብርሃ አልሙገምስ ላይ ያለ አልአስወድ ኢብኑ መቅሱድ በተባለ ሰው የሚመራ ጦር ቀደም አድርጎ ወደ መካ ላከም። አልአስወድና ሰራዊቱ መካውያንን ካገኙ በኋላ ያለምንም መከላከል 200 የሚሆኑ የአብዱል ሙጠሊብ ግመሎችን ማረኩ። ከዚያም አብርሃም ሁናጣህ አልሒምየሪን ከእነርሱ ውስጥ እጅግ የተከበረው ሰው ማን ነው እንደሆነ አጠያይቀህ ካገኘኸው በኋላ እኔ የመጣሁት ልዋጋቸው ሳይሆን ቤቱን ማለትም ካዕባን ለማፍረስ መሆኑን ንገረው በማለት ወደ መካ ላከው። ሐናጣ መካ ከገባ በኋላ አብዱል ሙጠሊብ ኢብን ሒሻምን ሰዎች ጠቁመውት ካገኛቸው በኋላ ንጉሡ አብርሃ ወደ እርስዎ ልኮኛል፣ ካልተዋጋችሁን አልዋጋችሁም። እኔ የመጣሁት ካዕባን ለማፍረስ ነው። ይህንን ተልእኮዬን እንዳጠናቀቅኩም ወደ መጣሁበት እመለሳለሁ ብሏል አላቸው ለአብዱል ሙጠሊብ። አብዱል ሙጠሊብ እንዲህ አሉ፣ እኛ አንዋጋውም፣ በእርሱና በቤቱ በካዕባ መካከልም ምንም አይነት መከላከያ አናደርግም። አላህ እርሱን ለማቆም አንዳች ነገር የማያደርግ ከሆነ በአላህ ይሁንብኝ እርሱን የምንቋቋምበት ጥንካሬ የለንም አሉ አዛውንቱም። አብዱል ሙጠሊብ ይህን ካሉ በኋላ ሁናጣህን ተከትለው የአብርሃ ሰራዊት ወዳረፈበት ሄዱ። ዙነፈር የተባለው ከሂምየር ከየመን ነገስታት አንዱ የነበረውና በአብርሃ የተማረከው ሰው የአብዱል ሙጠሊብ ወዳጅ ነበርና አብዱል ሙጠሊብ እዚያ ሲደርሱ ሊጠይቃቸው ወጣም። ሁለቱ ሲጨዋወቱ አብዱል ሙጠሊብ ዙነፈር ሆይ፣ በእኛ ላይ የወረደብንን ይህን መከራ ለማስወገድ የምትረዳን አንዳች ነገር ይኖራልን? በማለት ጠየቁት። እርሱም በምንታየው ሁኔታ ተማርኮ ከታሰረ በኋላ ጠዋት ወይም አመሻሽ ላይ ሊገደል የሚችል ሰው ምን ማድረግ ይችላል ብለህ ነው አላቸው። ይህን ከተናገረ በኋላም ቀጥሎ ይሁን እንጂ የዝሆኖቹ ዋና አዛዥ የሆነውን አኒስን እልክበትና አንተ በሕዝቦች ዘንድ ያለህን ደረጃ ለንጉሡ እንዲነግረው አደርጋለሁ አላቸው። ከዚያም አኒስን ልኮበት ሲመጣ ዙነፈር እንዲህ አለው፣ ይህ ሰው የቁረይሾች ዋና ሹም፣ የቅፍለቶች ባለቤትና በሜዳ ላይ ሕዝቦችን በተራራ ላይ ደግሞ አራዊትን የሚመገብ ሰው ነው። ስለሆነም ወዳጄ መልካም ዋልለት።
አኒስ ወደ አብርሃ ገባና እንዲህ አለው፣ ንጉሥ ሆይ፣ ይህ ሰው የቁረይሾች ዋና ሹም ሲሆን የመካ ቅፍለቶች ባለቤት እንዲሁም በሜዳ ላይ ሕዝቦችን በተራራ ላይ ደግሞ አራዊትን የሚመግብ ሰው ነው። ወደ እርስዎ ለመግባት ፈቃድ እንዲሰጠው እየጠየቀ ነው። በእርስዎ ላይ ጠላትም ሆነ ተቃውሞ ያለው ሰው ሆኖ አላገኘሁትም። አብርሃ አብዱል ሙጦሊብ ወደ እርሱ እንዲገቡ ፈቃድ ሰጠም። አብዱል ሙጦሊብ ግዙፍ ጡንቻማና መልከ መልካም ሰው ነበሩ። ስለሆነም አብርሃ ገና እንዳያቸው አክብሮት ቢያሳያቸውም ወደ እርሱ መቀመጫ ከፍ እንዲሉ ባለመፈለግ እንዲሁም ከእርሱ ዝቅ ብለው እንዲቀመጡ በመሻት ከአልጋ ወርዶ አጠገባቸው ተቀመጠ። አብዱል ሙጠሊብም ንጉሥ ሆይ፣ በርካታ ገንዘብ የሚያወጡ ግመሎችን ወስደህብኛልና እንድትመልስልኝ ይሻለው አሉት በቀጥታ። ገና ሳይህ ያሳደርክብኝን መልካም ስሜት አሁን ግን አበላሸህብኝ አላቸው። ለምን አሉ አብዱል ሙጠሊብ። ሃይማኖትህንና የአባቶችህን ሃይማኖት እንዲሁም የአምልኮ ስፍራህን ላውድምብህ እየመጣሁ ስለዚያ ጉዳይ አንድም ነገር ሳትናገር ስለተወሰዱብህ 200 ግመሎች ብቻ ታወራለህ አለ አብርሃም። የግመሎቹ ጌታ እኔ ነኝ አሉ አብዱል ሙጠሊብ። ቀጠሉና ቤቱ ካዕባ ግን የራሱ ጠባቂ ያለው በመሆኑ እርሱ ይጠብቀዋል አሉም። ከእኔ ጥቃት ቤቱን ማንም አያስጥለውም አለ አብርሃም። ይህ አንተ የሚመለከት ነገር በመሆኑ የምንሰጠው አስተያየት የለኝም አሉ አብዱል ሙጠሊብ። አብርሃ የአብዱል ሙጠሊብ ግመሎች እንዲለቀቁላቸው ትዕዛዝ ሰጠም። አብዱል ሙጠሊብ ወደ ቁረይሾች ተመልሰው ወደ ተራራዎች እንዲወጡና እዚያ እንዲጠበቁ አዘዟቸው። አብርሃ በበኩሉ አልሙገመስ ከተባለው ስፍራ በዝሆኖቹ የታጀበውን ሰራዊቱን በማንቀሳቀስ ወደ መካ ቀና። ይሁን እንጂ ዝሆኖቹ ወደ መካ እንዲሄዱ ቢፈልግም እነርሱ ግን ከቆሙበት መንቀሳቀስ አልፈለጉም። እንዲያውም እዚያው ባሉበት ስፍራ ከነጭነታቸው ተንበረከኩም። የአብርሃ ሰዎች በዱላ ጭንቅላቶቻቸውን ቢቀጠቅጧቸውም ሊንቀሳቀሱ አልፈለጉም። ደጋግመው ቢቀጠቅጧቸውም አንዲት ስንዝር እንኳን ወደፊት ለመግፋት አሻፈረን አሉ። ወደ የመን አቅጣጫ ሲያዞሯቸው ግን እርስ በርስ እየተፎካከሩ ሸመጠጡ። ይሁን እንጂ እንደገና ካቆሟቸው በኋላ ወደ መካ አቅጣጫ ሲያዞሯቸው ለመጓዝ ፈቃደኞች ሳይሆኑ ቀሩ። በዚህ ጊዜ በዚያ አካባቢ ወደ ነበረ ተራራ ወሰዷቸው። በዚያ ሁኔታ ላይ እያሉ አላህ የባህር አእዋፍን ላከም። አእዋፉ በምንቃራቸው አንድ፣ በሁለቱ እግሮቻቸው ደግሞ አንዳንድ፣ በድምሩ 3 ሽምብራ ወይም ምስር የሚያክሉ ጠጠሮችን ይዘው ነበር። ከዚያም በሰራዊቱ ላይ ያንዣበቡ እነዚያን ጠጠሮች ጣሏቸው። በዚያ ጊዜ ሰራዊቱ ተቃጥሎ ወደ ክሰልነት ተቀየረም። ይሁን እንጂ ሁሉም የሰራዊቱ አባላት አላለቁም። መሪያቸውን አብርሃን ጨምሮ ጥቂት ሰዎች መትረፍ ችለው ነበር። አላህ በሱረቱል ፊል እንደጠቀሰው አላህ በአብርሃ ላይ አካሉን የሚያበላሽ ደዌ ላከበት። የተረፉት ተከታዮቹ ደግሞ ወደ የመን የሸሹ ቢሆንም በየመንገዱ የአካል ክፍላቸው እየተቆረጠ ይወድቅ ነበር። የአብርሃ ጣት ጫፎችም እየተቆረጡ ወደቁም። በመጨረሻም ጣቶቹ ተቆራርጠው ሲያበቁ ደምና መግል ማዠት ጀመሩ። የመን ሲደርስ አካሉ ሁሉ ተቆራርጦና ትንሽ ወፍ አክሎ የነበረ ሲሆን ብዙም ሳይቆይ ሕይወቱ አለፈች። አቡ ሐቲም አሱብቲ አሲረቱ ነበዊያ ገጽ 34 እስከ ገጽ 39፣ የኢብኑ ከሲር አሲረቱ ነበዊያ ቅጽ 1 ገጽ 30 እስከ 37 ጠቅሰውታል። ኢብን ኢስሐቅና ኢብን ሂሻም አላህ ይዘንላቸውና እንደዘገቡት አብርሃ ጦሩን ይዞ ወደ መካ በሚያመራበት ወቅት አብዱልሙጠሊብና ከቁረይሽ የሆኑ ሰዎች የካዕባን በር ይዘው አላህ ከአብርሃና ሰራዊቱ ጥፋት እንደሚጠብቃቸው ተማጽኖ አሰሙ። እንዲጠብቃቸው ተማጽኖ አሰሙ። ከዚያም አብዱል ሙጠሊብ ሰዎቻቸውን ይዘው በአቅራቢያቸው ወደሚገኝ ተራራ አናት አመሩም። እዚያ ሆነውም አብርሃ መካ ሲገባ ምን ሊያደርግ እንደሚችል ለመታዘብ ይጠባበቁ ያዙ። ነገር ግን አላህ ሱብሓነሁ ወተዓላ በሱረቱል ፊል በተጠቀሰው መልኩ የአብርሃምን ሐሳብ መና አስቀረው። ኢብኑ ተይሚያ አላህ ይዘንላቸውና አልጀዋቡ ሰሒህ ቅጽ 4 ገጽ 122 ላይ እንዲህ ይላሉ። አብርሃ ጥቃት ለመፈጸም በዘመተ ጊዜ በካዕባ ዙሪያ የነበሩት ሰዎች ወይም ቁረይሾች ከአብርሃ ሰራዊት ጋር ሲነጻጸሩ የተዋረዱ ነበሩ። ምክንያቱም እርሱና ሰራዊቱ ክርስቲያኖች ሲሆኑ እነርሱ ግን ጣዖታውያን በመሆናቸው ነው። ስለሆነም አላህ በአብርሃ ላይ ጥቃት የከፈተው ቤቱን ካዕባን ለመጠበቅ እንጂ በዙሪያው ያሉ ሰዎችን ለማዳን አልነበረም። ወይም ደግሞ ካዕባን ነቢዩን ሰለላሁ ዐለይሂ ወሰለም ለመታደግም ይሆናል። ምክንያቱም የሚወለዱት በዚያው ዓመት ነበርና ብለዋል። ይህ ዓመት የዝሆኑ ዓመት ወይም ዓመል ፊል በመባል ይታወቃል። የአብርሃም ታሪክን ስናስታውስ ለወደፊቱም እስከ ዓለም ፍጻሜ ድረስ አላህ ሱብሓነሁ ወተዓላ ቤቱን ካዕባን ለመውረር የሚመጡ ኃይሎች ሁሉ ቅጣት እንደሚመቱ እንዲሁም እንደሚቀምሱ ማወቃችን ትልቅ ተስፋና መጽናኛ ይሆነናል። አላህ መካን በከሃዲያንና ጣዖታውያን ተይዛ እያለ እየጠበቃትና አጥፊዎቿን እየቀጣቸው ከሆነ አሁን በሙስሊሞች እጅ በመሆኗና ለወደፊትም በእርሱ ፈቃድ በሙስሊሞች እጅ ስለምትቆይ ጥበቃው እንደማይለያት እናምናለን። ይህ ሁኔታ ለመካ ብቻ ሳይሆን ለመዲናም ጭምር እንደሚሰራ እርግጠኞች ነን። ይቀጥላል።